ጌታን ያገኘሁት በልጅነቴ ነው። ከክርስቲያን family ነው ተወልጄ ያደግኩት።
በጣም በሚገርም ሁኔታ ይህ ሁሉ ሰው የሚያስፈራው ነገርና የሚያስማማው ነገር በሰዎች ፊት ቆሞ ማውራት ወይም ደግሞ public speaking ነው።
ምናምን አይደለም። እኔ የ17 ዓመት ልጅ እያለሁ ነው ከቤት የወጣሁት። በአገልግሎት ምክንያት ነው የወጣሁት። ያው አንድ ሰው ነው የወሰደኝ ወደ ሌላ ከተማ። ግን ከዛ በፊት ከልጅነትም ጀምሮ በሰንበት ትምህርት ቤት church ውስጥ እዛ አሳልፍ ነበረ። ከዛ አብሬያቸው
በትምህርት ቤት ሊሆን ይችላል፣ በዩኒቨርሲቲ፣ በስራ ቦታ፣ even በማህበራዊ ጉዳዮችና ፕሮግራሞች በሰው ፊት ቆማችሁ አውሩ መባልን እና በሰው ፊት ቆሞ ማውራትን በጣም ብዙ ሰዎች ይፈራሉ። እናንተም
ውጣ ውረድ የባህሪ አስቸጋሪነት ቢኖርብኝም ግን ያው ከ church አልቀርም ነበር። የትኛውም አይነት ፕሮግራም ቢኖር አልቀርም።
ዩኒቨርሲቲ ላይ ስንገባ አብዛኞቻችን አብዛኛው mark የሚያዘው ከ presentation ነው ማለት ይቻላል። ማስተርሳችንን ስንሰራ ያ ነገር
ጥፋት ያጠፋው ቀን አላገለግልም፣ ያላጠፋው ቀን ደግሞ አገለግላለሁ። ግን ያጠፋውም ቀን ግን church አልቀርም። መጨረሻ ወንበር መጥቼ እቀመጣለሁ። ያው
እና አንድ ስዕል ልሳልላችሁ። ክፍል ውስጥ
ያው ጥቅስና ነበር ልጅ እያለን ያሸመድዱን ነበር። በዛም active ነበርኩኝ። ብቻ ብዙ የሚከብደኝ ነገር አልነበረም። እኔ ዘማሪ ይትባረክ እባላለሁ። አሁን በዚህ ሰዓት የምኖረው አዲስ አበባ ነው። በአባልነት የማገለግልበት church አዲስ ኪዳን ካህናት ቤተክርስቲያን ወይም ማርሴል ተብሎ በሚጠራው። የስሜን ያው እንዴት እንዳወጡት ባላቅም ግን ጠይቄያቸው አላቅም actually፣ ምክንያቱም ስጠይቅ ግዕዝኛ እንደሆነ ነው የነገሩኝ። Family ደግሞ ግዕዝኛ ሊችልም ሊሰማ የሚችልበት ምንም አይነት አጋጣሚ የለም። ምክንያቱም ከኦርቶዶክስ አይደለም የመጡት፣ ሲመጡ ከእስልምና ነው የመጡት። እና ብቻ ስጠይቅ ያለው እኔ ስጠይቅ የተባረከ የሚል ትርጉም እንዳለው ነው እንግዲህ የነገሩኝ። የስሜ ትርጉም የተባረከ ማለት ነው። ጌታን ያገኘሁት በልጅነቴ ነው። ከክርስቲያን family ነው ተወልጄ ያደግኩት። ያው ወጥቼ ብመለስም ግን basement የ foundation ያነሳሴ ከክርስቲያን ቤተሰብ ነው ተወልጄ ያደግኩት። በኋላ ላይ ያው ጌታን እያወኩ እያወኩ ስመጣ በቃሉም በዛ በዛ እያወኩ ስመጣ እንጂ ያው እንደ ተመስክሮልኝ ምናምን ምናምን አይደለም። እኔ የ17 ዓመት ልጅ እያለሁ ነው ከቤት የወጣሁት። በአገልግሎት ምክንያት ነው የወጣሁት። ያው አንድ ሰው ነው የወሰደኝ ወደ ሌላ ከተማ። ግን ከዛ በፊት ከልጅነትም ጀምሮ በሰንበት ትምህርት ቤት church ውስጥ እዛ አሳልፍ ነበረ። ከዛ አብሬያቸው ሰንበት ትምህርት እማር የነበሩት ልጆች አብረን ደህንነት ተማርን፣ ተጠመቅን አብረን። ከዛ በኋላ ደግሞ የአገልግሎት ትምህርት ተማርን። በዚያ ወደ choir ገባን። እያለ እያለ ያው ውጣ ውረድ የባህሪ አስቸጋሪነት ቢኖርብኝም ግን ያው ከ church አልቀርም ነበር። የትኛውም አይነት ፕሮግራም ቢኖር አልቀርም። ያው ጥፋት ያጠፋው ቀን አላገለግልም፣ ያላጠፋው ቀን ደግሞ አገለግላለሁ። ግን ያጠፋውም ቀን ግን church አልቀርም። መጨረሻ ወንበር መጥቼ እቀመጣለሁ። ያው ብዙ ሰዎች በእኔ ሕይወት ያኔ እንኳን ከተወለድኩበት ከተማ move ሳላደርግ ብዙ ሰዎች በእኔ ዋጋ ከፍለዋል። በምክርም በመምከርም በመገሰጽም የሆነ ነገር ሲያዩ በመምከር ተው ጥሩ ጸጋ ነው ያለብህ በማለት ያው ሙሉ ወንጌል church ነው ያደግኩት፣ ተወልጄ ያደግኩት። ሳድግ ጥሩ እንትን ነበረው። የልጅነት የልጆች ትምህርትም ስማር እንቅስቃሴ ነበረኝ እንትን ውስጥ ያው ጥቅስና ነበር ልጅ እያለን ያሸመድዱን ነበር። በዛም active ነበርኩኝ። ብቻ ብዙ የሚከብደኝ ነገር አልነበረም። ከሀገሬ እስከወጣ ድረስ የህይወት የባህሪ አስቸጋሪነት ቢኖርም ውጣ ውረድ ነበረው። ግን የሆነ ሰዓት ነው ጌታን እያወቅኩ የመጣሁት። መወለድ በ church ውስጥ ተወልዶ ማደጉ ለውጥ እንደሌለው የገባኝ ያው ስትገናኝ ነው። ከጌታ ጋር ስትገናኝ ስታውቀው፣ መጽሐፍ ሲናገር እግዚአብሔርን እንወቅ እናውቀውም ዘንድ እንከተለው ይላል እና ያው እግዚአብሔር የምትከተለው ልክ physically ሰው እንደምትከተለው physically አይደለም፣ ቃሉን እያነበብክ ወንጌላት ላይ ስታነብ ደግሞ የክርስቶስ ባህሪ አለ፣ ህይወትና ምልልሱ አለ። ክርስቶስ እንዴት ኖረ፣ እንዴት ስራውን ይሰራ ነበረ፣ ባህሪውስ እንዴት ነበረ? ያን ያን ሲገባ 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 እንደምትለወጠው እኔ እየገባኝ እየገባኝ መጽሐፍ ማንበብ ስጀምር ነው ወደ ባህሪ ለውጥ የመጣሁት፣ ወደ አለማስቸገር የመጣሁት። እና ያው እንትን ባይሆንም አድጌያለሁ በጥቂቱ። እዛ ከተማ ላይ በስርዓት ሰንበት ትምህርት ቤት በመማር፣ choir ውስጥ on off ቢሆንም በማገልገል፣ ከ church ግን ሙሉ ለሙሉ ባለመውጣት፣ በዛ መሀል ጌታ እየጠበቀኝ እዛ ውስጥ ወጥቼም እያለው እየጠበቀኝ፣ ስገባ more ደግሞ ጥበቃውን ከኔ ጋር እያደረገ እንደዛ ነው እንግዲህ ምልልሴ የነበረው።
በዓለም ላይ ካሉ ሰዎች 75% የሚሆኑትን ሰዎች የሚያጠቃ ፍርሃት ምን ይመስላችኋል? ፍንጭ ልስጣችሁ፣ ሞት አይደለም። በጣም በሚገርም ሁኔታ ይህ ሁሉ ሰው የሚያስፈራው ነገርና የሚያስማማው ነገር በሰዎች ፊት ቆሞ ማውራት ወይም ደግሞ public speaking ነው። በትምህርት ቤት ሊሆን ይችላል፣ በዩኒቨርሲቲ፣ በስራ ቦታ፣ even በማህበራዊ ጉዳዮችና ፕሮግራሞች በሰው ፊት ቆማችሁ አውሩ መባልን እና በሰው ፊት ቆሞ ማውራትን በጣም ብዙ ሰዎች ይፈራሉ። እናንተም አጋጥሟችሁ ሊሆን ይችላል፣ ትምህርት ቤት ላይ፣ በተለያየ የህይወት አጋጣሚዎች ላይ ማለት ነው። እና ይሄ ፍርሃት ደግሞ ብዙ ሰዎችን ከሚፈልጉት ነገር፣ ከህይወት ዓላማቸው ወደኋላ ያስቀራቸዋል። በስራ interview ላይ ሊሆን ይችላል፣ የስራ ሪፖርት ማቅረብ ላይ ሊሆን ይችላል፣ በትምህርት ቤት፣ በዩኒቨርሲቲ፣ በተለይ ደግሞ ዩኒቨርሲቲ ላይ ስንገባ አብዛኞቻችን አብዛኛው mark የሚያዘው ከ presentation ነው ማለት ይቻላል። ማስተርሳችንን ስንሰራ ያ ያ ነገር ሲሆን ሰዎች ፊት ቆመን ማውራት ካልቻልን መሆን የምንፈልገውን ሰው፣ ማሳካት የምንፈልጋቸውን ነገሮች እንዳናሳካ ወደኋላ ይዘናል። እና የተጫዋች ቻናል ዋናው ዓላማ በሰዎች ፊት በነፃነት ሀሳባችን እንድንገልጽ፣ ያለ ፍርሃት በድፍረት እርስ በርስ እንድናወራ፣ even communication ላይም አንዳንድ ሰዎች በሰዎች ፊት፣ በተሰበሰቡበት ሰዎች ፊት ብቻ ሳይሆን እርስ በርስ እንኳን አንድ ለአንድ እንኳን ማውራት በጣም የሚከብደን፣ ሀሳባችን እንደ ልባችን መግለጽ የሚያቅተን ሰዎች አለን። እና አንድ ስዕል ልሳልላችሁ። ክፍል ውስጥ ናችሁ፣ elementary ቢሆን high school ወይም ደግሞ ዩኒቨርሲቲ ወይም ደግሞ የስራ ቦታ ላይ ናችሁ። አንድ የሰራችሁትን ነገር፣ ያዘጋጃችሁትን ነገር፣ የስራ ሪፖርት ሊሆን ይችላል ወይም assignment፣ ተነሱና አቅርቡ ተባላችሁ። መጀመሪያ የሚሆነው ነገር ልባችሁ መምታት ይጀምራል አይደል? ሰው የሚሰማው እስከሚመስል ድረስ ልባችን በጣም ይመታል። ከዛ ትንፋሻችን መፍጠን ይጀምራል። ትንፋሻችን መቆራረጥ ይጀምራል። ያንን ተከትሎ ምላሳችን መተሳሰር ይጀምራል። አፋችን ይደርቃል። መርበትበት እንጀምራለን። ከዛ ሌላው ነገር ምንድን ነው? ብዙ ሰው ላይ የሚታየው እጃችን በጣም ይንቀጠቀጣል፣ እግራችን ይንቀጠቀጣል። ሰውነታችን ከቁጥጥራችን ውጭ እስከሚመስለን ድረስ በጣም ይንቀጠቀጣል። አንዳንድ ሰዎች ላይ የበሉት ምግብ ራሱ እስኪያስመልሳቸው ይሆናል። አንዳንዶች በጣም ሲብስ ደግሞ ራሳቸውን ይስታሉ። ይሄ ሁሉ የሚሆነው አድሬናሊን የሚባል ሆርሞን ነው ይሄ እንዲሆን የሚያደርገው። ለምሳሌ ስንደነግጥ ወይም ስንፈራ አይምሯችን አደጋ ውስጥ እንደሆንን ነው የሚያስበው። ስለዚህ አድሬናሊን ወደ ሰውነታችን እንዲለቀቅ ያዛል። አድሬናሊን ደግሞ ምናልባት ድሮ ስንማር አስታውሳችሁ ከሆነ fight or flight hormone ይባላል። ያ ማለት ወይ ከዛ አደጋ ጋር መጋፈጥ እንድንችል ጉልበት ይሰጠናል፣ ወይም ደግሞ ከመጣብን አደጋ እንድንሸሽ፣ ሮጠን እንድናመልጥ ጉልበት ይሰጠናል ማለት ነው።